ወረህመቱላሂ ወበረካቱ። ውድ የሂክማ አብዱ ቻናል ተከታታይ ቤተሰቦች ሰላም ሰላም ብያቸዋለሁ። ለቻናሌ አዲስ የሆናችሁ like፣ subscribe፣ share፣ comment ማድረግን አትርሱ። ኢንሻአላህ ዛሬ በአዲስ ርዕስ ከች ብያለሁ ማለት ነው። ህይወቷን የቀየረው ዳዕዋ ይላል ርዕሱ። በየሳምንቱ ከጁምአ ሶላት በኋላ የ11 አመት ልጁን ይዞ በሆላንድ ዋና ከተማ አምስተርዳም በዙሪያዋ ባሉ ቦታዎች ጉዞ ወደ ጀነት የሚል ርዕስ የያዘ ኢስላማዊ መጽሐፍቶችን በነጻ የሚያድል አባት ነበር። ከሳምንቱ በአንደኛው ጁምአ አባትና ልጅ ምሳቸውን እየተመገቡ ነው። በጎ ተግባራቸውን ሊያስተጓጉል የሚችል በረዶ የቀላቀለ ኃይለኛ ዝናብ መዝነብ ጀመረ። ልጁ የብርዱን ኃይል ለመቋቋም ልብሶቹን እየደረበ "አባቴ፣ አሁን ዝግጁ ነኝ" አለ። አባት በልጁ ሁኔታ በመገረም "ለምኑ ነው ዝግጁ የሆንከው?" ሲል ጠየቀው። "መጽሐፎቹን የምናድልበት ሰዓት እኮ ደረሰ፣ እንንቀሳቀስ ብዬ ነው" አለ ልጁ። አባት "አየሩ እኮ ከባድ ነው፣ ብርድ ነው፣ ለመንቀሳቀስ ያስቸግራል" አለ። ልጁም ሲመልስ "አባቴ ሆይ፣ ወደ እሳት የሚጓዙ ሰዎች እያሉ ብርዱ ከተግባራችን ሊበግረን ከቶም መፍቀድ የለብንም። አባት በልጁ አንደበት የበለጠ ቢደመምም ከዚያ ብርድ ወደ ውጭ መውጣት አልፈለገም። ልጁ ግን በአቅራቢያው ወዳሉ ቦታዎች እየዞረ መጽሐፍቶችን እንዲያድል የአባቱን ፍቃድ ጠየቀ። ምንም እንኳን የልጁ እድሜ ትንሽ ቢሆንም በብርድ የተመቱት አምስተርዳም ጎዳናዎች እያሳበረ ተልእኮውን ለመፈጸም አልገታውም ነበር። አልፎ አልፎ ላገኘው ሰው መጽሐፍቶቹን አድሎ ጨረሰ። በእጁ ላይ አንዲት መጽሐፍ ቀረች። ብቅ የሚል ሰው አንድም ሰው ጠፋ። ጎዳናው ላይ የሚታይ ምንም ነገር የለም። ካለበት ጎዳና በስተቀኝ በኩል ወዳለው የመጀመሪያ ቤት በማምራት እጁ ላይ የቀረችውን መጽሐፍ ለመስጠት ከጀለ። የቤቱን መጥሪያ ተጫነ። ማንም ብቅ ያለ የለም። በተደጋጋሚ መጥሪያውን ተጫነ። ምላሽ የለም። ለመጨረሻ ጊዜ መጥሪያውን ለተወሰነ ሰከንዶች ተጭኖ ያዘው። በሩ ቀስ ብሎ ተከፈተ። ፊቷ በሀዘን የተቆራመደ ሴት ከልጁ ፊት ቆማለች። በተርበተበተ አንደበት "ምን ልርዳህ ልጄ?" አለችው። አንጸባራቂ በሆነ አይኖቹ የደከመ ፊቷን እየቃኘ "በቅድሚያ ካስቸገርኩሽ እጅጉን ይቅርታ እንድታደርግልኝ ስል እጠይቅሻለሁ። አላህ ይህን በእጄ ላይ የቀረውን መጽሐፍ አንቺ ዘንድ እንዲደርስ ፍቃዱ ቢሆን ነው ከበርሽ ያቆመኝ። መጽሐፉ ስለ አላህ ማንነት፣ የሰው ልጅ ወደዚህ ምድር የመጣበት ዓላማና ግብ እንዲሁም የአላህን ውዴታ ማግኘት የምንችልበት መንገድ በጥልቀት ስለሚዳስስ ጥሩ ትምህርት ታገኝበታለሽ ብዬ ተስፋ አደርጋለሁ" በማለት መጽሐፉን ሰጣት። "አመሰግናለሁ" አለች። ልጁም ወደ ቤቱ ተመለሰ። ምዕመናን የጁምአ ሶላት ሰግደው እንደጨረሱ የሆነች ሴት ከመስጂዱ በር አቅራቢያ በመቆም እንዲህ አለች። "እዚህ ለሶላት ከመጡት ሰዎች መካከል እኔን ማንም የሚያውቀኝ የለም። ከዚህ በፊት የመስጂዱ ቅጥር ክልል ውስጥም ገብቼ አላውቅም። ከሳምንት በፊት ሙስሊም አልነበርኩም። አንድም ቀን ሙስሊም እሆናለሁ ብዬ አስቤም አላውቅም። የማፈቅረው ውዱ ባለቤቴ ከጥቂት ወራት በፊት በሞት ተለየኝ። በዚህ ድቡልቡል መሬት ላይ ብቻዬን ጥሎኝ ሄደ። ያኖረልኝ ውርስ ሀዘንና ጭንቀት ብቻ ሆነ። እንደኔ ፍላጎት ቢሆን ኖሮ ያለፈው ሳምንት አርብ ዕለት በገዛ እጄ ይህችን ዓለም የምሰናበትባት የፍጻሜ ቀን ነበረች። የተስፋ ጠብታ ከውስጤ ነጠፈ። የብቸኝነትና የባዶነት ስሜት ከበበኝ። ከፊቴ የሚታይ በጎ ነገር ስለሌለ ራሴን ለማጥፋት ወሰንኩ። ወንበርና ገመድ አዘጋጀሁ። የቤቴ ጣሪያ ላይ ገመዱን አጥብቄ አሰርኩት። ፈራ ተባ እያልኩ ወንበሩ ላይ ወጣሁ። ገመዱን አንገቴ ላይ እያጠለኩ ሳለ የቤቴ ደወል ጮኸ።
ካለሁበት ቦታ ምንም መንቀሳቀስ አልፈለግኩም። ደወሉን የሚያቃጭለው ሰው ሲሰለቸው ይመለሳል ብዬ አሰብኩ። ነገር ግን ጥሪው እየበረታ ሄደ። ውስጤ በጥርጣሬ ታመሰ። ማን ሊሆን ይችላል ብዬ በማለት አሰብኩ። ነፍሴ ከስጋዬ ሊነጠላት ከተዘጋጀው ገመድ ውስጥ አንገቴን አወጣሁ። ገመዱን መልሼ አንገቴ ውስጥ በማጥለቅ እስትንፋሴን እንዲቆርጣት እንደማደርግ ራሴን ቃል በመግባት በሩን ለመክፈት ሄድኩ። በሩን ስከፍት በዚያ ብርዳማ ወቅት በቀኝ እጁ አንዲት መጽሐፍ የያዘ ልጅ ከበሩ ቆሟል። የፈገግታ ብርሃን ከሚረጨው ፊቱ አንዳች ነገር ሊለግሰኝ የመጣ ይመስላል። ከአንደበቱም የሚዘንቡ ቃላት የልቤ ጓዳ ውስጥ በመክተም ተለወሱ። ሞትን ብቸኛ አማራጭ ያደረገው እኔነቴ ሕይወትን በሚያልሙ ቃላት ፊት ተገትሯል። በእጁ የያዘው መጽሐፍ እንዳነብ ሰጠኝ። ይህ አሁን በእጄ የያዝኩት ጉዞ ወደ ጀነት የሚሰኘው መጽሐፍ በስጦታ መልክ አበረከተልኝ። መጽሐፉንም ተቀብዬ በሬን ዘግቼ ወደ ውስጥ ገባሁ። አንገቴን ለተንጠለጠለው ገመድ ከመግበሬ በፊት ልጁን የሰጠኝን መጽሐፍ ለማንበብ ወሰንኩ። ውስጤ በአዲስ መንፈስ መራገብ ያዘ። ተስፋ ከምንጩ እየተቀዳ እኔነቴ ውስጥ የሚጨምር ያክል ተሰማኝ። ማንበብ ያልጨረስኩትን መጽሐፍ ምልክት በማድረግ ገጠምኩት። ከጣሪያው ላይ የተንጠለጠለውን ገመድ ፈታሁ። ወንበሩንም ከፊቴ ሰወርኩት። አሁን እንደኔ ደስተኛ የለም። ብቸኛውና ትክክለኛው አምላኬ ተዋውቂያለሁ። ወደ እናንተም የመጣሁት የልጅ ካበረከተልኝ መጽሐፍ የጀርባ ገጽ ላይ የዚህ መልእክት አድራሻ ሰፍሯል። ተፈጥሮ ደራሽ የሆነ ልጅ እጅግ አስፈላጊ በመሆኑ ጊዜ ደረሰልኝ። ወደ ሞት ቀጣና ልታዘግም የነበረችው ነፍሴ ተረጋጋች። ከዘላለም ስቃይ ያተረፈኝ በማለት በመስጂዱ ውስጥ ላሉት ታዳሚዎች እስላምን መቀበሏን አበሰረቻቸው። መስጂዱ አላሁ አክበር አላሁ አክበር በሚል የአማኞች ድምፅ ተንቀጠቀጠ። ሁሉም በደስታ ተዋጠ። ኢማሙ ልጁን ወደ ተቀመጠበት አቅጣጫ መራ። ልጆቿን ከብርድ እንደምትከላከል ዶሮ ከእቅፉ ውስጥ አስገባው። ልጁን እንዳቀፈው ምዕመናኑ ፊት እንባውን ዘረገፈ። የሚደንቀው የመስጂዱ ኢማም የልጁ አባት ነበር። አላሁ አክበር ሱብሃነላህ። እና ውድ ተመልካቾቼ በጣም ትምህርት አዘል ነው። ሀቂቃ እኔ በጣም ስለወደድኩት ነው ለእናንተ ላካፍል የመጣሁትኝ። ያው እንግዲህ share እንደዚህ ተስፋ የቆረጡ እህት ወንድሞች ሊኖሩ ስለሚችሉ እንደዚህ ሲያነቡ የሆነ ህይወታቸው እንደገና ያለመልማልና ያው share በማድረግ እንተባበራቸው ማለት ነው። ከወደዳችሁት ደግሞ like አድርጉ እላችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።